አጋጣሚ ይሄስ የአምላክ ፍቅር ነው።
ማነው ስም?
ሄኖክ።
ሄኖክ ከየት ከተማ መጣ?
ከጅማ።
ጅማ አባ ጅፋር። ለምን መጣ ወደፊት ለፊት?
ወደ ፊት ለፊት የመጣሁት ብዙ ምክንያት አለኝ። ወደዚህ ስመጣ መንፈሳዊ ዓለምን በደንብ አውቀዋለሁ። እዚህ እንደምታዩ አገልጋይ ማለት ዲያቆን ነበርኩ። ከዲያቆን አልፎ ብዙ የተነገረ ልጅ ነኝ። ብዙ ከውጭ ድረስ የመጡ ፓስተሮች፣ መንፈሳዊ አባት አለኝ፣ ምርጥ gentle አባት ማለት ነው። በኮቪድ ምክንያት back አረኩ። ኮቪድ ከመጣ በኋላ ህብረት ነበረን። ኮቪድ ሲገባ church ሲዘጋ በቃ ቀስ በቀስ ቀስ በቀስ እያልን መስመር እየሳትን ሄድን። እስካሁኑ ሰዓት በኋላ ጀምሮ እስካለችው ሰዓት ወደ church ሄጄ አላቅም። መስመር ሳትኩ። ከዛ በኋላ ብዙ ተግዳሮቶች ገጠመኝ እና እግዚአብሔር ቀጠሮ ይዞልኝ ነው እንጂ እኔ በህይወት አልኖርም ነበር እዚህ ባልመጣ። እዚህ የመጣሁበት ትልቅ ምክንያት ነው። አባት በቃ ሁሉም እንትን ገብቶኛል፣ ትምህርቱ ገብቶኛል። በቃ ተምሬያለሁ። እኔ እንደ ብረት መጠንከር ስል እንዳለብኝ የተማርኩት ትምህርት risk መውሰድ፣ ይሄ ምክንያት ማብዛት፣ በራስ ጥፋት ሰዎችን ተጠያቂ ማድረግ ምናምን፣ ይሄ እኔ በፊት ራሴ ማለት ልጆችም ጓደኞችም በቃ unique በቃ gentle ማለት ሁሉን ነገር ማቅ አላቅም። እኔ እንዳላወቅኩ አውቄያለሁ። ምንም አላቅም። እዚህ መጥቼ ነው ያወቅኩት። በጣም ልጆች ምናምን ነገር በቃ ጭንቅላቴን ያደንቁልኛል። እኔ በጣም ፋራ ነበርኩኝ። እዚህ መጥቼ አውቄያለሁ። አላውቅም church ይቅር።
ቆይ የኔ ጥያቄ ከኮቪድ በፊት አገልጋይ ነበር?
ኮቪድ እያለ በ church በቃ በ church ነን፣ church ውስጥ ነው።
ገባኝ። ወደ ሱስ የገባው ከኮቪድ በኋላ ነው?
አዎ፣ ከዛ በፊት በዓለም ነበርኩኝ በጣም ማለት ነው። ከዛ በፊት ያለው በጣም የሚገርም ነው። ከዛ በኋላ ነው አሁን ፓስተር pick አድርገን ያዘን መንፈሳዊ መሰረታዊ ትምህርት ተምሬ ተጠምቄ የሚጠበቅ በቃ ትክክለኛውን ሰርተፊኬቴን ወስጄ በትክክለኛው method እየሄድኩኝ ቢያንስ 3 ዓመት ምናምን ከነገሮች ንጹህ ሆነን እያለን ኮቪድ ገባ። ኮቪድ ገባ። ልክ ኮቪድ ገብቶ ቸርቾች ከተዘጋጉ በኋላ በቃ ያልን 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 እኔ back አደረግኩ። እና አሁን ትልቁ መልእክቴ የሚመጣው አሁን ይቅርታ ያው ይቅርታ ላለው ይቅርታ የምለው አንድ ያው ፓስተሬን ነው። ፓስተር dad በጣም sorry፣ አንተ ለእኔ ማለት ለእኛ አለም ለእኔ ለየት ያልክ ነህ። Church ውስጥ ኮምፒውተር ገዝተህ አንተ ፎቶ ቤት ከፍትልሃለሁ፣ በችግር ጊዜ በዛ ጨለማ ዘመን ኮምፒውተር ገዝተህ ለቅዱሳን እንትን ፊልም መንፈሳዊ ፊልም church ውስጥ እንትን እላለሁ በድብቅ dad በጣም በድብቅ ብሩን ውሰደው ስትለኝ ለ church ለእኔ ያዝንልኛል። እጭናለሁ መዝሙር ምናምን ምናምን ነገር መጽሐፎች አሉ፣ መንፈሳዊ መጽሐፎች ፓስተር የጻፈውን እኔ እንትን በ hard copy ም በ soft copy ም ሸጠዋለሁ፣ ብሩን ተጠቀም ይለኛል። ብዙ ወጣቶች ብዙ በጣም ብዙ ልጆችን እያስመለጠ ነው ያለውና እኔን እንደዛ ያልክ እንደዛ ያረከኝ ስትደውል አላነሳም እየተደበቁ ይህን ሁሉ ጊዜ ሁለተኛ ዓመት ምናምን ነገር እኔ በዓለም ሆኜ ከዛ በኋላ ተንብዮልኝ አሁን የመጣሁበት ትልቁ issue ማለት ነው። ስንት ተብሎልኝ ተተንብዮ ምን ተብሎ በቃ ብዙ ነገር ተብዬ እና አሁን ቅርቧ ላይ ማለት ነው እዚህ የመጣሁበት means ነው። ባጃጅ ገዛው። በቃ የጸልዬ ጌታ ሆይ መች ነው የኔ መልስ የሚሆነው? መች ነው እኔ ምን ወይ ክፋት የለብኝ ምንም ነገር በደል አይደለም። በቃ የሆነ አንዳንድ በሰው ምክንያቶች እጋጭ በሰው ለሰው ብዬ እንጂ በራሴ ምክንያት በምድር ላይ ከሰው ጋር ተጋጭቼ አላውቅም። ግጭት ማለት በሰው ግን ገባለሁ። በቃ ዝም ብዬ ምናምን ምናምን ነገር ይሄ ሆይ ሆይ ስም የሚሰጠው ያልከው mood ነው። እኔ ደግሞ ግርም ያለኝ ማክ አዱ ማክ ምናምን ምናምን እባላለሁ። እኔ እዛ በቃ እኔም የሆነ ቦታ ስገባ ማክ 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 ሲባል ራሴን በቃ እንደ ጀግና ምናምን ነው የማየው። እና የሆነ መልካምነቴን ትንሽ እየጠጣን እንዲህ ማከብረውን እያልኩ ያቺ ስም ስትደጋገም የተሰበሰበ እግሬን ከፈት ከፈት ታደርግና የሆነ በቃ ዓለም ውስጥ ገባለሁ። ገባ ያ ነገር አሁን ላይ ወይኔ ፋራ ነኝ እንዴ ምናምን ነገር ያስባለኝ part ነው ከትምህርቱ ማለት ነው። Dad ፓስተር ዋሲሁ message ልከልኛል። ነቢይ መሲ thank you ወድሻለሁ እኔ እናት ጾም ጸሎት አንቺ ቤትሽ ጠርተሽኝ ያ ሁሉ ወጣት ወጪ አውጥተሽ ቤትሽን ለቀሽ ልጆችሽን ትተሽ እኛም ቤቱ ዘግተሽ ጾም ጸሎት ይኸው መልስ አግኝተዋል። እግዚአብሔር አይጥልም። አባቴ ያለ አባቴ ያሳደገኝ አባቴ የኔ አባት አምናለሁ። ደግሞ እኔ መቼም እንደማልወድቅ አውቃለሁ። ጨለማ ውስጥ ሆኜ ጨለማ ውስጥ በሆንም እናንተ እየጸለያችሁ ዛሬ መልስ ሆኗል። እግዚአብሔር ይመስገን። ከዛ አሰቃቂ አደጋ ክርስቶስ ማለት ነው የያዘኝ እጅ የማይለቀኝ ተአምር እስኪባል እንድች ሳልጫር የወጣሁት ማለት ነው። ዛሬን እንደዚህ ዛሬን እዚህ እንድገኝ ነው መድኃኔ ዓለም አትርፎኝ እሱ ክርስቶስ ማለት ለኔ።
እራርቶልኝ የሕይወቴን ታሪክ ለውጧል። በአስደናቂው ጸጋ የእሱ አድርጎኛል። እራርቶልኝ የሕይወቴን ታሪክ ለውጧል።